አመጋገብን በተመለከተ የጤና ትምህርት ይዤላችሁ ቀርቤያለሁ። እስከ መጨረሻው ተከታተሉኝ። እንግዲህ ዛሬ በጣም አስፈላጊ የሆነ የህፃናት ጤና አመጋገብን በተመለከተ፣ 1000 ቀን የህፃናት እንክብካቤን በተመለከተ ይዤላችሁ ቀርቤያለሁ። በጣም ትማሩበታላችሁ ብዬ አስባለሁ። እንግዲህ የዓለም ጤና ድርጅት፣ የኢትዮጵያ ጤና ጥበቃ ሚኒስቴር፣ ዓለም አቀፉ የህፃናት አድን ድርጅት መመሪያዎችንና guideline ኦችን መሰረት ያደረገ በ1000 ቀን ውስጥ ምን አይነት እንክብካቤ ማድረግ አለብን ለልጆቻችን እና ለነፍሰ ጡር እናቶች የሚለውን አጠር አድርጌ አቀርብላችኋለሁ። እንግዲህ ከወደዳችሁት like አድርጉት። አዲስ ከሆናችሁ ለሚዲያው subscribe አድርጉ። Comment እና አስተያየት ካላችሁ ደግሞ በ comment መስጫው ላይ comment እንድታደርጉኝ ጋብዛችኋለሁ። እንግዲህ ሌሎች ጥያቄዎች ካሉም ከታች በማስቀምጠው ስልክ አማካኝነት ጥያቄዎቻችሁን ብታቀርቡልኝ ሌላ ጊዜ ደግሞ ባነሳችሁት ጥያቄ ላይ መሰረት ያደረገ ትምህርት ይዤላችሁ ቀርባለሁ። እንግዲህ ዛሬ 1000 ቀን ማለት ምን ማለት ነው? በእነዚህ 1000 ቀናት ውስጥ ደግሞ ምን አይነት እንክብካቤዎችን ማድረግ አለብን የሚለውን በዝርዝር እናያለን። እንግዲህ 1000 ቀን ሲባል የመጀመሪያው ለሶስት ከፍለን ነው የምናየው 1000 ቀንን። የመጀመሪያው ምንድን ነው? የመጀመሪያው ነፍሰ ጡርነት የ9 ወር ከ10 ቀን ወይም ደግሞ 40 ሳምንት የነፍሰ ጡር ጊዜያት 280 ቀን። የሁለተኛው የ1000 ቀን ክፍል ደግሞ ከልደት እስከ 6 ወር ያለው 180 ቀን። ሶስተኛው የ1000 ቀን ክፍል ደግሞ ከ2 ዓመት ከ6 ወር እስከ 2 ዓመት ድረስ ያሉት 540 ቀናት በጠቅላላ ተደምረው 1000 ቀን ይሆናሉ። እንግዲህ ለሶስት ከፍሎ ማየት ያስፈለገበት ዋናው ምክንያት ምንድን ነው? በነፍሰ ጡር ጊዜ የምናደርገው እንክብካቤ፣ ከልደት እስከ 6 ወር የምናደርገው የህፃናት እንክብካቤ እና ከ6 ወር ጀምሮ ደግሞ እስከ 2 ዓመት ድረስ የምናደርገው እንክብካቤ የተለያየ ስለሆነ እነዚህም ይህን 1000 ቀን ለሶስት ከፍለን ማየት ያስፈልጋል ማለት ነው። እንግዲህ 1000 ቀን የሚለው ምንድን ነው የሚለውን ካወቅን እንዲሁ ይህን 1000 ቀን ለምንድን ነው በትኩረት 1000 ቀን ላይ መስራት አለብን ብለን የምናስበው? የመጀመሪያው 80% የሚሆነው የሰው ልጅ አእምሮ እድገት የሚያልቀው በዚህ በመጀመሪያዎቹ 1000 ቀናት በመሆኑ፣ ሁለተኛው ደግሞ እንግዲህ የሰው ልጅ የመስማት፣ የማየት፣ ነገሮችን የመረዳትና የማሰላሰል ሁኔታ በዚህ 1000 ቀን ውስጥ ሙሉ በሙሉ የሚያልቅ በመሆኑ፣ ሶስተኛ በምናይበት ጊዜ ደግሞ እንግዲህ በዚህ ወቅት የተከሰተ የምግብ እጥረት አንድ የ2 ዓመት ካለፋቸው ወይም ደግሞ ይሄ 1000 ቀን ካለፈው በኋላ ታክሞ የማይድን መሆኑ ወይም ደግሞ የማይመለስ የምግብ እጥረት አስከትሎ የሚሄድ በመሆኑ ማለት ነው። ሌላኛው ምንድን ነው? በዚህ 1000 ቀን ውስጥ እንግዲህ የህይወት ዘመን የምግብ እጥረት የሚባልና ከትውልድ ትውልድ የሚተላለፍ የምግብ እጥረት አለ። እንግዲህ የህይወት ዘመን የምግብ እጥረት ማለት የምግብ እጥረት ያለባት ህፃን የምግብ እጥረት ያለባት ወጣት ትሆናለች። የምግብ እጥረት ያለባት ወጣት ደግሞ የምግብ እጥረት ያለባት እናት ትሆናለች ማለት ነው። ይሄ የህይወት ዘመን የምግብ እጥረት ይባላል። ከትውልድ ትውልድ የሚተላለፍ የምግብ እጥረት የምንለው ደግሞ ምንድን ነው? የምግብ እጥረት ያለባት እናት የምግብ እጥረት ያለበት ልጅ ትወልዳለች። ስለዚህ ከትውልድ ወደ ትውልድ የሚተላለፍ የምግብ እጥረት አለ። ይሄንን የህይወት ዘመን የምግብ እጥረትንና ከትውልድ ትውልድ የሚተላለፈውን የምግብ እጥረት ለመከላከል ወርቃማው ጊዜ ይሄ የመጀመሪያው 1000 ቀን በመሆኑ ትኩረት አድርገን እዚህ 1000 ቀን ላይ እንሰራለን ማለት ነው። ሌላኛው ምንድን ነው? እንግዲህ በኢትዮጵያ ወደ 37% የሚሆነው ወይም ደግሞ 6 ሚሊዮን የሚሆኑ ህፃናት በቅንጭርነት የተጠቁ በመሆናቸው፣ 21% የሚሆኑት ወይም ደግሞ 3.4 ሚሊዮን የሚሆኑት ህፃናት ከክብደት በታች የሚወለዱ መሆናቸው፣ 7% የሚሆኑት ወይም ደግሞ 1.4 ሚሊዮን የሚሆኑት ህፃናት ደግሞ የከፋ አጣዳፊ የምግብ እጥረት ያለባቸው ወይም ደግሞ በዚህ የተጠቁ በመሆናቸው እና እነዚህንም በዚህ ወቅት መከላከል የምንችላቸው በመሆኑ እነዚህን የመጀመሪያዎቹ 1000 ቀናት ትኩረት አድርገን እንሰራለን ማለት ነው። እንግዲህ በመጀመሪያው 1000 ቀን ክፍል ወይም ደግሞ በእርግዝና ጊዜ ምን ማድረግ አለብን የሚለውን በምናይበት ጊዜ ደግሞ የመጀመሪያው እናት ነፍሰ ጡር መሆኗን ካወቀችበት ቀን ጀምሮ ምንም አይነት የህመም ስሜት ሳይኖርባት ቢያንስ 8 ጊዜ የነፍሰ ጡር ክትትል ማድረግ አለባት። በመጀመሪያው የእርግዝና ወቅት ማለት ነው፣ ወይም በመጀመሪያው የ1000 ቀን ክፍል። ይሄን የነፍሰ ጡር ክትትል በምታደርግበት ጊዜ ደግሞ ብዙ ጥቅሞችን ወይም ደግሞ ብዙ ምርመራዎችን ታገኛለች እናቴ። ለምሳሌ የኤችአይቪ የደም ምርመራ፣ የጉበት በሽታ ምርመራ፣ የደም ወገንና የሾተላይነት ምርመራ፣ የሽንትና ሰገራ ምርመራ፣ የአባላዘር በሽታዎች ምርመራ፣ የደም ማነስና ደም ግፊት ምርመራ እና አጠቃላይ የማህፀንና ጽንስ ምርመራ ስለሚደረግላት ይሄ ደግሞ አጠቃላይ የእናቲቱን ጤንነትና የጽንሱን ጤንነት የምንከታተልበት በመሆኑ እናት ነፍሰ ጡር መሆኗን ካወቀችበት ጊዜ ጀምሮ ጤነኛ ሆና ምንም አይነት ህመም ስሜት ሳይኖራት ቢያንስ 8 ጊዜ የነፍሰ ጡር ክትትል ማድረግ አለባት ማለት ነው። ሌላኛው በዚህ በመጀመሪያው የ1000 ቀን ክፍል ውስጥ ወይም ደግሞ በእርግዝና ወቅት ማድረግ ያለብን iron folic acid መውሰድ ነው። Iron folic acid ወይም ደግሞ የምግብ እጥረት መከላከያ፣ የደም ማነስ መከላከያ እየተባለ የሚሰጠው ቢያንስ ቢያንስ 180 ፍሬ መውሰድ አለባት አንዲት እናት። 180 ፍሬ እንግዲህ ዘግይታ ከጀመረች በነፍሰ ጡር ጊዜዋ ከወለደች በኋላም 180 ፍሬ እስከምትወስድ ድረስ መቀጠል አለባት ማለት ነው። እንግዲህ ይሄ የደም ማነስ መከላከያ ክኒን መውሰድ ምን ጥቅም አለው የሚለውን በምናይበት ጊዜ ብዙ ጥቅሞች ነው ያሉት። በተለምዶ የደም ማነስ መከላከያ እንክብል ይባላል እንጂ ከዚህ በዘለለ በጣም አስፈላጊ ነው ይሄ ንጥረ ነገር ማለት ነው። የመጀመሪያው ምንድን ነው? ከመጀመሪያም እንዳልነው ደም ማነስን ይከላከላል። ሁለተኛው ለእናቲቱ ጥንካሬ ይሰጣል። እንግዲህ የ iron ጠቀሜታ በሰውነት ውስጥ ምግብና ኦክሲጅን ወደ ተለያዩ የሰውነት ህዋሳት እንዲሰራጭ ማድረግ ነው ዋና ዓላማው ማለት ነው። ስለዚህ በዚህ ጊዜ እናቲቱ ደካማ እንዳትሆን ያገለግላል ማለት ነው። ሌላኛውና በጣም አስፈላጊው የ iron folic acid መውሰድ ጠቀሜታ ለጽንሱ አጠቃላይ አካላዊና አእምሮዊ እድገት እጅግ በጣም አስፈላጊ ማዕድን ነው። ሌላኛውና የመጨረሻው የምናየው ደግሞ አብሮ የሚወለዱ አካል ጉዳተኝነትን በ77% ይቀንሳል። እንግዲህ እነዚህ አብረው የሚወለዱ አካል ጉዳተኝነት የሚባሉት ወይም ደግሞ congenital deformity የሚባሉት ለምሳሌ የላንቃና የከንፈር መሰንጠቅ ሊሆን ይችላል። በአከርካሪ መካከል የሚፈጠር ክፍተት ሊሆን ይችላል። ወይም ደግሞ የአእምሮ እድገት ውስንነት ሊሆን ይችላል። ወይም ደግሞ የእግር ተቆልምሞ መወለድ ሊሆን ይችላል። እነዚህንና የመሳሰሉ ከወሊድ ጋር ወይም ደግሞ አብረው የሚወለዱ አካል ጉዳተኝነትን በ77% ይከላከላል። እንግዲህ እናቶች ብዙ ጊዜ የደም ማነስ መከላከያ ክኒን ነው ስለሚባሉ ብዙም 180ውን ይቅርና 30ውን ፍሬ ብዙም አብዛኞቹ እየወሰዱት አይደለም። ነገር ግን ጠቀሜታው እጅግ ከዚህ በላይ ላቅ ያለ በመሆኑ iron folic acid ቢያንስ 180 ፍሬ መውሰድ ያስፈልጋል ማለት ነው በዚህ በመጀመሪያው 1000 ቀን። ሌላኛው ማድረግ ያለብን ምንድን ነው? ይህን በምንወስድበት ጊዜ እንግዲህ ያው የጨጓራ ስሜት ማቅለሽለሽ እና ማስታወክን በመጀመሪያው የነፍሰ ጡር ጊዜያት በመጀመሪያዎቹ 3 ወር ከሆነ በተለይ እነዚህን ሊያባብስ ይችላል። ነገር ግን በዚህ ጊዜ ምን ማድረግ አለብን? ይህን የሚከሰት የጎንዮሽ ጉዳት ለመከላከል የመጀመሪያው ከምግብ በኋላ ከ30 ደቂቃ እስከ 1 ሰዓት በመቆየት ከምግብ በኋላ መውሰድ። ሁለተኛ በመኝታ ሰዓት መጨረሻ ላይ ልንተኛ ስንል በእንቅልፍ እንዲያልፍ የማቅለሽለሹ፣ የጨጓራ ስሜት ማቃጠሉ፣ ደረት ላይ ማቃጠል ስሜቱ እንዲያልፍ በእንቅልፍ ሰዓት መውሰድ፣ ለመጨረሻ ልንተኛ እናቶች ሊተኙ ሲሉ እንዲወስዱት ማድረግ በጣም አስፈላጊ ነው። ሌላው ብዙ ውሃ መጠጣት ነው። እንግዲህ ይህን ማቅለሽለሽ እና ማቃጠልን ለመቀነስ ብዙ ውሃ መውሰድ በጣም አስፈላጊ ነው። ሌላው እንደ ሻይ፣ ቡና እና ካፌን እንደ ኮካ ያሉ መጠጦችን አለመውሰድ፣ ይህን በወሰን ሙሉ በሙሉ አለመውሰድ ያስፈልጋል። ነገር ግን የግድ መውሰድ ካለብን እነዚህን ካፌን ያላቸው መጠጦች እንደ ቡና፣ ሻይ እና ኮካ የመሳሰሉ መጠጦች መውሰድ ካለብን ግን መድኃኒቱን ወይም ደግሞ ይህን የደም ማነስ መከላከያ ክኒኑን ከመዋጣችን ከ1 ሰዓት በኋላ ወይም ደግሞ በፊት መሆን መቻል አለበት፣ እነዚህን የምንወስድ ከሆነ ማለት ነው። ሌላው በዚህ በመጀመሪያው የ1000 ቀን ክፍል ውስጥ እናት ማድረግ ያለባት ምንድን ነው? በባለሙያ የሚታዘዘውን የአንጀት ጥገኛ ትላትል ማጥፊያ መድኃኒት መውሰድ ነው። ይሄ እነዚህ በነፍሰ ጡርነት ጊዜ የአንጀት ጥገኛ ትላትሎች ምግብንና ደምን በመሻማት እናትን ለሞትና ለደም ማነስ የሚያጋልጡ ስለሆኑ በባለሙያ የሚታዘዘው፣ በማንኛውም በመድኃኒት ቤት በምን ገዝቶ ግን መውሰድ አይቻልም። በባለሙያ የሚታዘዘውን የአንጀት ጥገኛ ትላትል መድኃኒት መውሰድ ያስፈልጋል ማለት ነው በዚህ ወቅት። ሌላኛው በቂ አካላዊ እንቅስቃሴና በቂ እረፍት ማግኘት አለባት እናት። እንግዲህ እናት በነፍሰ ጡር ጊዜዋ ፊት ከነበራት ክብደት፣ በፊት የነበራት ክብደት ለምሳሌ body mass index የሚባለው ከ18.5 እስከ 24.9 ወይም ደግሞ normal body mass index የሚባለው ላይ ያለች እናት ከነፍሰ ጡር ጊዜዋ በፊት በነፍሰ ጡር ጊዜ ከ11.5 እስከ 16 ኪሎ ክብደት መጨመር አለባት። ይሄ ጤናማ ክብደት መጨመር ነው። ስለዚህ አካላዊ እንቅስቃሴ የማናረግ ከሆነ ወይም የማታረግ ከሆነ እናት ዝም ብላ የምትተኛ ከሆነ ሁሌ ነፍሰ ጡር ነኝ ብላ ተገቢ ያልሆነ ክብደት ይመጣና ለደም ግፊትና ለስኳር በሽታ ሊያጋልጥ ይችላል ማለት ነው። ሌላኛው እንግዲህ በነፍሰ ጡርነት ጊዜ ብዙ ጊዜ የሰውነታችን የማዕድን ፍጆታ ከጽንሱ ጋር በመዳበር የማዕድን ፍጆታው ስለሚጨምር ብዙ ጊዜ እናት ነፍሰ ጡር በምትሆንበት ጊዜ እንደ አዮዲን፣ ቫይታሚን ኤ እና iron folic acid የመሰሉ ማዕድናት በሰውነቷ ላይ እጥረት ስለሚያጋጥማት ሁልጊዜም አዮዲን ጨው መጠቀም መቻል አለባት በምትመገበው ምግብ ላይ። ስለዚህ እነዚህን ተግባራት ማድረግ ያስፈልጋል ማለት ነው። ሌላው እንግዲህ በዚህ የመጀመሪያው 1000 ቀን ክፍል ውስጥ ማድረግ ያለባት አንዲት እናት ምንድን ነው? ተጨማሪ ምግብ መመገብ ነው። እንግዲህ ተጨማሪ ምግብ ስንል ወትሮ በፊት ትመገበው ከነበረው፣ ነፍሰ ጡር ሳትሆን ትመገበው ከነበረው በቁጥር ቢያንስ አንድ ተጨማሪ፣ ቢያንስ ነው ያልኩት፣ ቢያንስ አንድ ተጨማሪ ምግብ በፊት ነፍሰ ጡር ሳትሆን ትወስደው ከነበረው ተጨማሪ መውሰድ አለባት። እንግዲህ ቁጥሩን ብቻ ሳይሆን ድግግሞሹን ብቻ ሳይሆን ስብጥሩንም መጨመር መቻል አለባት እናት ነፍሰ ጡር በምትሆንበት ጊዜ። እንግዲህ ስብጥሩን እንዴት ነው የሚለውን በምናይበት ጊዜ ቢያንስ ከነዚህ ከስድስቱ የምግብ ምድቦች ከሚባሉት ውስጥ በየቀኑ ቢያንስ አምስቱን ማግኘት አለባት ነፍሰ ጡር እናት። እነዚህ ስድስቱ የምግብ ምድቦች የሚባሉት እንደው ለመዘርዘር ያክል የመጀመሪያው ከእህል ዘር፣ ለምሳሌ እንጀራ፣ ዳቦ ከእህል ዘር፣ ከጥራጥሬ ዘር ሽሮ፣ ክክ፣ ምስር ወጥ ሊሆን ይችላል። አትክልት ጎመን፣ ቃሪያ፣ ቲማቲም፣ ፍራፍሬ ሙዝ፣ ማንጎ፣ የእንስሳት ተዋጽኦ እንቁላል፣ የዶሮ ስጋ፣ ስጋ፣ አሳ፣ ወተት፣ አይብ ሊሆን ይችላል። የእንስሳት ተዋጽኦ መኖር መቻል አለበት። ሌላው እና የመጨረሻው ስድስተኛው ደግሞ ከቅባት እህሎች ዘይት፣ ቅቤ ሊሆን ይችላል። ከነዚህ ከስድስቱ ከዘረዘርኳቸው በቀን አንዲት እናት ቢያንስ አምስቱን ማግኘት አለባት። ለምሳሌ ጠዋት እንጀራ በሽሮ እና በጎመን የምትመገብ ከሆነ ከሰዓት ደግሞ እንጀራ በሽሮ በእንቁላል ልትመገብ ትችላለች። እራት ላይ ደግሞ እንጀራ በሽሮ ጎመንና ሙዝ ወይም ማንጎ አድርጋ ልትመገብ ትችላለች ማለት ነው። ስለዚህ እነዚህን በማድረግ ሁሌም ብቁና ለጸነሰችው ጽንስም በቂ ምግብ እንዲያገኝ ማድረግ አለባት። እሷም ለወሊድም ብቁ ሆና መገኘት መቻል አለባት ማለት ነው። ሌላው ምንድነው? እናቶች ብዙ ጊዜ ነፍሰ ጡር በሚሆኑበት ጊዜ ማዘውተር የሌለባቸው ምግቦች አሉ። ለምሳሌ ብዙ ራፌጅ የሌላቸው ቀጥታ በቃ ስኳር የበዛባቸው ምግቦች እንደ በርገር፣ ፒዛ፣ አይስክሬም የመሳሰሉ ምግቦችን ቢቻል ቢቻል ፈጽሞ አለመውሰድ፣ ካልተቻለ ግን መቀነስ ያስፈልጋል ማለት ነው። ሌላው አልኮል ቅድምም ብየዋለው። የካፌን ያላቸው መጠጦች ለምሳሌ እንደ ሻይ፣ ቡና ማስወገድ ባይቻል እንኳን መቀነስ አለባት አንዲት እናት። እንግዲህ በመጀመሪያው የእርግዝና ወቅት ወይም ደግሞ የ1000 ቀን እናት ሁለት ነፍስ ናት። ሁለት ነፍስ ጽንስ፣ እናት። ስለዚህ ጽንስንም እናትንም እነዚህን ተግባራት በማድረግ መንከባከብ ያስፈልጋል ማለት ነው። ሁለተኛው የ1000 ቀን ክፍል እንግዲህ ከውልደት እስከ 6 ወር ያለው 180 ቀን ነው። በዚህ ጊዜ ምን ማድረግ አለባት ነው እናት? የመጀመሪያው ጡት ማጥባት ነው። እንግዲህ ጡት ማጥባት እጅግ በጣም ብዙ ጥቅሞች አሉት። ከእነዚህ ውስጥ ግን የመጀመሪያው ምንድነው? ከወሊድ በኋላ የሚከሰት ደም መፍሰስን ይከላከላል። ሁለተኛው የእናትና ልጅን ፍቅርን ይጨምራል። ሶስተኛው እንደ ቤተሰብ ምጣኔም ያገለግላል። ምንም አይነት የወር አበባ ካላየች አንዲት እናት እስከ 6 ወር ድረስ በተገቢ መንገድ ጡት የምታጠባ ከሆነ እንደ ወሊድ መቆጣጠሪያ ሊያገለግላት ይችላል ማለት ነው። ይሄ ግን አስተማማኝ ሊሆን አይችልም። በእርግጥ የወር አበባ የሚታይ ከሆነ በመሀል መደበኛውን የወሊድ መቆጣጠሪያ መውሰድ አለባት እናት ማለት ነው። ሌላኛው ህፃናትን ከአጭር ጊዜና ከረጅም ጊዜ በሽታዎች ይከላከላል። አጭር ጊዜ የምንላቸው እንደ ኢንፌክሽን፣ ባክቴሪያ፣ የጆሮ ህመም ሊሆን ይችላል፣ ተቅማጥ ሊሆን ይችላል። እነዚህ የአጭር ጊዜ እንደ ሳምባ ምች ሊሆን ይችላል። እነዚህን የአጭር ጊዜ በሽታዎችን ይከላከላል። የረጅም ጊዜ በሽታዎችን ተጋላጭነትን ይቀንሳል። ለምሳሌ እንደ ስኳር፣ ደም ግፊት፣ በህይወት ዘመኑ ለአስም ለእነዚህ እንዳይጋለጥ ጡት የጠባ ልጅ ለእነዚህ እንዳይጋለጥ ያገለግላል ማለት ነው።
ሌላኛው ከበሽታ አምጪ ተዋሲያን ነፃ ነው ጡት። የእናት ጡት ምንም አይነት በሽታ አምጪ ጀርም የለውም ማለት ነው። ሌላው ወጪም ቆጣቢ ነው። እንግዲህ የአንድ ጣሳ የዱቄት ወተት ዋጋው ምን ያህል እንደሆነ እናውቀዋለን። በዚህ ላይ ደግሞ የሚያስከትላቸው የተለያዩ ችግሮች አሉ። ወጪም የለም። በቃ እናት ጡቷን ብቻ እያጠባች እስከ 6 ወር ድረስ በቂ ነው። ሌላው የእናት ጡት እናት ማጥባት የእናት ጡት ካንሰርን ይከላከላል። የጡት ካንሰር ተጋላጭነትን ለእናቶች ይከላከላል ማለት ነው። ሌላኛውም በጣም አስፈላጊ ጥቅሙ ምንድን ነው? እስከ 6 ወር ድረስ ውሃ ጨምሮ እስከ 6 ወር ድረስ ምንም አይነት ምግብ ሳያስፈልገው በሙሉ ለልጅ አስፈላጊ በሽታን የሚከላከል፣ ለእድገት የሚሆን ለጥንካሬ የሚሆን ሙሉ ማዕድናት የያዘ ነው ማለት ነው የእናት ጡት። እንግዲህ እነዚህ ጥቅሞች አሉት። ስለዚህ ጡት ማጥባት ስንል ደግሞ ተገቢ ጡት ማጥባት መኖር መቻል አለበት። ተገቢ ጡት ማጥባትስ ማለት ምን ማለት ነው የሚለውን በምናይበት ጊዜ ደግሞ እንግዲህ ተገቢ ጡት ማጥባት ስንል የመጀመሪያው ከተወለደ ከ1 ሰዓት ጀምሮ እንገርን ጨምሮ እስከ 6 ወር ድረስ ጡት ብቻ ማጥባት ነው፣ ውሃም ሳይኖረው ማለት ነው። እንገርን ጨምሮ እንግዲህ እንገር ብዙ ጠቀሜታዎች አሉት። ከእነዚህ ጥቅሞች ውስጥ ግን ሶስቱን ዋና ዋናዎቹን በምናይበት ጊዜ የመጀመሪያው ሕፃኑ ለበሽታ እንዳይጋለጥ ወይም ደግሞ በሽታን ሊከላከሉ የሚችሉ ጸረ ባዕድ አካል አለው እንገር ማለት ነው። ስለዚህ እንደ መጀመሪያ ክትባት ያገለግላል ለሕፃኑ። ስለዚህ እንገር በጣም አስፈላጊ የእናት ጡት ወተት ነው ማለት ነው። ሌላኛው ምንድነው? ብዙ ፕሮቲን ነው ያለው። ስለዚህ ይሄ ደግሞ በቀላሉ ወደ ሰውነቱ እንዲዋሃድ ይረዳል። ሌላኛው ደግሞ አንጀትን ወይም ደግሞ ጨጓራን በማለስለስ የመጀመሪያው ጥቁሩ የህፃን ሰገራ በቀላሉ እንዲወገድ ይረዳል። ስለዚህ እንገርን ጨምሮ ከ1 ሰዓት ጀምሮ ከተወለደ ጀምሮ ማጥባት በጣም ተገቢ ጡት ማጥባት ከሚባሉት ውስጥ አንዱ ነው ማለት ነው። ሌላኛው ደግሞ በቀን ቢያንስ ከ10 እስከ 12 ጊዜ የሚጠባ ከሆነ፣ እንግዲህ በቀን ውስጥ አንድ ህፃን ከ10 እስከ 12 ጊዜ በ24 ሰዓት ውስጥ ማለት ነው፣ ከ10 እስከ 12 ጊዜ መጥባት አለበት ማለት ነው። እንግዲህ ይሄን ከ10 እስከ 12 ጊዜ በሚጠባበት ጊዜ ደግሞ አንዱን ጡት ለምሳሌ የግራ ጡታችንን እያጠባን የቀኝ ጡት ይፈሳል። ይሄ በሚፈስበት ጊዜ ይሄኛው ስለፈሰሰ ወደዚህኛው ወደሚፈሰው መዞር የለበትም። አንዴ በጀመረው ቢያንስ ይሄንን መጨረስ መቻል አለበት። እስከ 20 ደቂቃ ድረስ አንድ ህፃን ጠብቶ እስከሚጠግብ ድረስ፣ በአማካይ እስከ 20 ደቂቃ ይፈጃል የሚለው፣ እስከ 20 ደቂቃ ድረስ እስከሚጠግብ ድረስ መጥባት መቻል አለበት ማለት ነው። ይህም ሌላኛው ተገቢ ጡት ማጥባት ክፍል ነው ማለት ነው። ሌላው ምንድን ነው? ሲታመም፣ ህፃን በሚታመምበት ጊዜ ከወትሮ በተለየ በተደጋጋሚ ማጥባት ነው። ሌላው ጡት በምንይዝበት ጊዜ እንግዲህ ምንድነው እንደዚህ መቀስ መያዝ የለበትም። መቀስ አያያዝ እንደዚህ ጡታችን መያዝ የለበትም። ምንድነው እንደዚህ አራት ጣታችን በአንድ ላይ ሆኖ የአውራ ጣታችን ከላይ ይሆንና ጡቱ በላይኛው የጡቱ በጫፉ ከንፈሩን ነካ ነካ በምናደርግበት ጊዜ ለመጉረስ ይሳሳና አአ ሲል አፉን ሲከፍት ገፋ አድርገን በደንብ እናጎርስና እንዲያርገን ይዘን እንደዚህ መቀስ ሳይሆን እንዲያርገን ይዘን እስከሚጠግብ ድረስ የምናጠበው ከሆነ ነው ይሄም ጡት ጠባ የምንለው ማለት ነው። ሌላው እንግዲህ አራት አይነት አስተቃቀፍና አራት አይነት የጡት አጎራረስ ዘዴዎችን ተጠቅመን የምናጠባ ከሆነ ነው ተገቢ ጡት እያጠባን ነው የምንለው ማለት ነው። አንድ ህፃን እንግዲህ በትክክል አቅፈነዋል ብለን ምን ሲሆን ነው በትክክል ታቅፏል ይህ ህፃን የሚለውን በምናይበት ጊዜ የመጀመሪያው ምንድን ነው? ወደ እናቱ ከዞረ ነው። ስናቅፈው ልጁ ፊቱ ወደ እናቱ ወይም ወደ እናቱ ጡት ከዞረ ይሄ በትክክል ታቅፏል ማለት ነው። ሁለተኛው ወደ እናቱ በደንብ ተጠግቶ ከታቀፈ ነው። ሶስተኛው ሙሉ ሰውነቱ እንደዚህ ሳይሆን ማቀፍ ያለብን፣ ለምሳሌ ልጃችን እንዲህ ብናስቀምጠው እንደዚህ ሳይሆን ማቀፍ ያለብን እንደዚህ ሙሉ ከራሱ እስከ እግሩ እንደዚህ አቅፈን የምንይዘው ከሆነ፣ አራተኛው ደግሞ ከራስ እስከ እግሩ ቀጥ ብሎ የሚያዝ ከሆነ፣ እነዚህን አራት ነገሮችን ሲያሟላ በትክክል ታቅፏል እንላለን። በትክክል ጡት ጎርሷል የምንለው ደግሞ ምን ሲሆን ነው? የመጀመሪያው ህፃኑ አፉ በደንብ ከተከፈተ ነው። ቅድም እንደነገርኳችሁ በጡቱ ይዘን አፉን ነካ ነካ በምናደርግበት ጊዜ ሊጎርስ አ አ ሲል በደንብ ሲከፈት አፉ እስኪሞላ ድረስ በትክክል የምናጎርሰው ከሆነ የመጀመሪያው ይሄ በትክክል ጡት አጎርሰናል እንላለን። ይሄ ምን ጥቅም አለው?
አንደኛ በጡት በሚስብበት ጊዜ በግራና በቀኝ አየር እንዳይገባ ይረዳዋል። ሁለተኛ ደግሞ በደንብ ወደ ውስጥ ከገባ ላንቃውን እየነካው የእናቱን ጡት ጫፍ በደንብ ይስባልና ብዙ ጊዜ እንዲጠባ ያደርግልናል ማለት ነው። ሌላኛው ደግሞ የእናት ጡት ጫፉን የሚያዝ ከሆነ ይቆስላል። ስለዚህ እሱ የእናት ጡት እንዳይቆስል፣ ጫፉ እንዳይቆስልባቸውም ይረዳል ማለት ነው። ሌላኛው ከንፈሮቹ ወደ ውጭ ከተገለበጡ ነው። እንግዲህ ከንፈሩ ወደ ውስጥ የሚታጠፍ ከሆነ በተመሳሳይ አየር ያስገባል ማለት ነው። አየር ከገባ ደግሞ ምንድነው? አንደኛ ገና ሳይጠግብ በአየር ሆዱ ይነፋና ጡት በደንብ ሳይጠግብ ይተወዋል። ሁለተኛ ቁርጠት ያደርገዋል፣ ለትውከትም ያጋልጠዋል ማለት ነው። ስለዚህ ይሄ ከንፈሩ ወደ ውጭ መገልበጥ አለበት። ሌላኛው ደግሞ የእናቱ ይህ ጥቁሩ ክፍል፣ የጡት ጥቁሩ ክፍል ከልጁ አፍ በታች ሳይሆን በላይ ብዙ መታየት አለበት። በታች ሳይሆን ከልጁ አፍ በላይ ብዙ የጥቁሩ ክፍል መታየት አለበት። አራተኛውና የመጨረሻው ትንሽ ከአንገቱ ትንሽ ቀና ብሎ የእናቱን ጡት አገጩ መንካት አለበት። እነዚህን አራት ያስተቃቀፍና አራት የአጠባብ ዘዴዎችን ተጠቅመን የምናጠባ ከሆነ ነው ማለት ነው ተገቢ ጡት ጠባ የምንለው። እንግዲህ አድማጮች፣ የዛሬው ፕሮግራሜ እዚህ ላይ ያበቃል። እናንተ ከወደዳችሁት like አድርጉ፣ አዲስ ከሆናችሁ ደግሞ subscribe አድርጉ። እንዲሁም አስተያየት እና comment ኦችን ብታስቀምጡልኝ ደግሞ ነገሮችን ለማሻሻል ለእኔም ይጠቅመኛል ማለት ነው። በሚቀጥለው ሶስተኛውን ክፍል የ1000 ቀን ከ6 ወር ጀምሮ ደግሞ ምን ማድረግ አለብን የሚለውን በሚቀጥለው ሳምንት ይዤላችሁ ቀርባለሁ። እስከዛው በሰላም ቆዩ። አመሰግናለሁ።